እናንተ ህፃን ልጅ አይዞክ አይዞክ ሲሉት የሆነ ነገሩ ጎዳ አሉ። የጠቀመው መስሎት ማለት ነው። ሀይሚ በጣም ባለጌ ነሽ፣ እውነት በጣም ባለጌ ነሽ። ጭራሽ አፍሽን ተካፈትሽ። እኛ እኮ አትንኳት አትንኳት ብለን እንደዚህ የምንጮህብሽ እንዳንቺ ወይም እንደናንተ ቢዝነስ ለመስራት ሳይሆን እኔ ስለ እውነት ነገር ነው ማለት እኔ የምር ምርር ብዬ ነው የምናገረው። አንድ ነገር ስናገር እንደ ሰው ማስመሰል፣ መዋሸት ወይም ደግሞ ይሄ ነገር ኧረ እንደዚህ ድራማ ነው የሚባል ነገር አላውቅበትም። በቃ ግልጽ እኔ በቃ አይምሮ ላይ የተሰማኝን ነገር የምር አድርጌ ነው የምናገረው። ሰውም ስናገር አምርሬ ነው የምናገረው። ገባችሁ? ጭራሽ ትላንትና አይዞሽ አይዞሽ ሚላት በዛላትና ዛሬ ቲክቶክ story ላይ ለቀቀችው። ምናልባት አይታችሁ ሊሆን ይችላል። ለየተንቢ የጻፍሽው ማለት ነው። ይሄ ብልግና ነው፣ በጣም ብልግና ነው። ባለጌ ነሽ አንቺ እኮ ሕፃን ነሽ፣ ታላቅሽ ናት። ገባሽ? እሷ እኔ በበኩሌ የተንቢ የተቆጣኋት ምክንያት የሆነ አላስፈላጊ የሆነ ቃላቶች ስለተጠቀመች፣ አላግባብ የሆነ ቃላቶች ስለተጠቀመች ያ ነገሩ ስለዘገነነኝ ነው እንጂ የተናገርኩት ላንቺ ተደርቤ ወይም ላንቺ አግዤ አይደለም። በነገራችን ላይ የተንቢ እኮ ክፉ ሆና አይደለም፣ የእውነት በጣም የዋህ ናት። የዋህ ማለት ነው። ግን ስትናደድ የምትናገረው ነገር አታውቅም። ድፍት ነው የምታደርግባችሁ። ድፍት በቃ የሆነ ይሄ ነገር ይሄ ሰው ያስቀይማል አያስቀይም፣ እሺ ያ ሰው በቃ ልትበቀሉትም ይሁን ተናገሩ። ግን ተመልካች ይሄ ነገር ማለት ይደብረዋል አይደብረውም፣ ያ ሰው አንድ ሰው ጎዳለው ብላችሁ የሆነ አንዳንድ ጊዜ ስትናደዱ አላል አንቺ እንደዚህ አንቺ እንደዚህ ምናምን ተባብለን እኛ ሴቶች በተለይ ያ ነገር የውስጣችን ንዴታችን ስሜታችን እንዲወጣልን የምንወረውረው ቃላቶች አሉ አይደል? ግን ያንን ሰው እንጎዳለን ብላችሁ ደግሞ ጥሩ ሰው ታጣላችሁ፣ ጥሩ ሰው ታጣላችሁ። ስለዚህ የተንቢ እንደመጣላት ነው ስትናደድ ዝም ብላ ነው የምትናገረው። ግን እኮ ከተናገረች በኋላ እኮ ይጸጽታታል። ከተናገረች ካደረገች በኋላ ይጸጽታታል። ገባች? ተቀባይነት እንዳላገኘ የሆነ ሰው እንደተቆጣት ሰው እንዳዘነባት ምናምን ነገር ሲሰማት በቃ ለምን ትላላችሁ። ስለዚህ አንድን ሰው ደግሞ ሚዲያ ላይ ስትሆኑ አንድን ሰው እንበቀላለን ብላችሁ መላው ብዙ ወዳጃችሁን ነው የምታጡት ማለት ነው። ስለዚህ አንዳንድ ጊዜ በንዴትና ስሜት ውስጥ ከመናገር ይልቅ ረጋ ብለን ሰከን ብለን፣ እኔም እንደዛ እኮ ነኝ። እኔም የሆነ ድፍት አሁን ትንሽ ቀዝቀዝ ብያለሁ እንጂ በፊት ድፍት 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 በቃ የሆነ ሰው ምን ይለኛል ምናምን የለም። በቃ የተሰማኝ ስሜቴ ነው የምናገረው እና እሷም በዛ ልክ ናት። ክፉ ሆና ሳይሆን በቃ ተናዳባት ናት። በሆነ ነገርማ ተነካክተዋል ይሄ ነገር ማለት። እችኛዋ ግን መርዝ ናት። አያችሁ፣ በቀደም ጠቅ አደረገች። ዛሬ ደግሞ የዛሬው ደግሞ መርዝ ነው። በቃ እንደዚህ እንደ መርፌ ነው የወጋቻት ማለት ነው። ስለዚህ ሀይሚ እረፊ፣ ተመለሽ። ይሄ ነገርሽ አያዋጣሽም። እንደ ታናሽ ዝቅ በይ፣ እንደ ታላቅ ደግሞ ታላቅን ማክበር አለብሽ። ባህሪዋ ሳታውቂ ቀርተሽ አብረሽ ነው የኖርሽው። ባህሪዋ ታውቂያለሽ። ስትናደድ የምታደርገው ነገር አታውቅም። ግን አንቺ በዛ ሰዓት ላይ ዝም ብትይ ኖሮ እሷ ራሱ ይጸጽታት ነበረ። ስለዚህ በዚህ ልክ ካሁን በኋላ ባትናገሪ ደስ ይለኛል። ምን አባሽ ታደርጊልኛለሽ ዱቄታ? ጭራሽ ዛሬ story ላይ ያላባት ምናምን ልጅ ምናምን ትቀባጥሪያለሽ እንዴ? በላ አሁን የ post ሽውን delete አጥፊ አጥፊ፣ ገባሽ? አጥፊ። እነዚህ ሁሉ YouTuber ኦች የሚያሽቃብጡልሽ የሚያጨበጭቡልሽ ለቢዝነሳቸው ብለው ነው ብራቸውን የሚያጣጥፉት። ለአንቺ አስበው ለአንቺ አዝነው አይደለም። ገባሽ? ሆይ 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 ሲሉሽ ጭራሽ በየቀኑ በቅኔ እየመጣሽ ለጥ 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 ማድረግ ትጀምሪያለሽ እንዴ? እኔ እኮ እንደ ሕፃን ልጅ አሳዝነሽኝ ነው። ይሰማሻል፣ ታስባለች፣ የአይምሮ ጭንቅላቷ ይነካል፣ የአይምሮ እንትኗን ማለት የልጅነት አይምሮዋ ይጎዳል ብዬ ነው ትናንትና በዛ ልክ የተንቢ ስናገራት የነበረው። ገባሽ? ለምን እንደዚህ ትናገረታለሽ? ለምን በማለት ነው። ጭራሽ ብለሽ ብለሽ በየቀኑ በየቀኑ አዳዲስ ነገር እያመጣሽ ወይስ እናንተ ተመካክራችሁ አጀንዳ እየፈጠራችሁ ነው? እኔ አልገባኝም። ሁለታችሁ ተመካክራችሁ አጀንዳ እየፈጠራችሁ ነው። ለምን ታዲያ አጀንዳ ለእይታ ለ view አጀንዳ ፈጥራችሁ ከሆነ ለምንድን ነው ከሰው አፍ ክፉ ነገር እንዲወጣ የምታደርጉት? ለምንድን ነው የሰው ቀልብ የምትሰብሩት? የምር እኔ ትናንትና በጣም ተማርሬ በጣም ተናድጄ በቃ ሀይሚ አሳዝናኝ የተንቢ በዛ ልክ የተናገርኳት ሀይሚ አሳዝናኝ ነው፣ እንደ ሕፃን ስለማያት፣ እንደ ልጅ ስለማያት። ግን ምላሷ ረጅም ነው፣ ምላሷ ረጅም። ሲቀጥል እኔ እንጃ፣ ይሄ ቢዝነስ ካልሆነ በስተቀር የምር ተነጋግራችሁ ቢዝነስ እንስራ ብላችሁ ተመካክራችሁ ካልሆነ በስተቀር የቤተሰብ ጉዳይ ሚዲያ ላይ አውጥታችሁ በዚህ ልክ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ ዛሬ አንቺ እንደዚህ ነሽ፣ ነገ ደግሞ እሷ እንደዚህ ናት፣ ዛሬ እና እኛ በእናንተ ምክንያት ሴትነታችን እንፈር እንዴ? በእናንተ ምክንያት አንቺ ተይ አንተ ተው። ከአንድ በንዴት ሰው ሲናደድ እልህ ምላጭ ያስወጣል ይባላል። እና እናንተ ለቢዝነሳችሁ በሰራችሁ ቁጥር እኛ ከሰዎች ጋር እየተቀያየምን ነው የምንመጣው። እናንተ ቢዝነሳችሁ ባጠጠፋችሁ ቁጥር እኛ የምር ነው፣ እኔ አሁን የምር ነው የምናገር። የምር ብዙዎቹ ዩቱበሮች እያስመሰሉ እያስመሰሉ ነው የሚሰሩት። እኔ ደግሞ ስናደድ የእውነት ነው የምናደደው። ስለዚህ አትባልጊ፣ በቃ አርፈሽ ስራ ስሪ፣ አትባልጊ። እየመጣሽ 10 ጊዜ story ቲክቶክ story ላይ እንትን አትበይ፣ ቪዲዮ እየሰራሽ ቅኔ ምናምን አትናገሪ። በቃ አለቀ። አንዴ ተናገርሽ አለቀ። በዚህ ልክ መደጋገሙ ምናምን፣ ኧረ ተው፣ ኧረ ተው፣ ኧረ ተው። የምር እኔ በጣም ነው። እና ደግሞ አንዳንድ ዳይፐር ቀያሪዎች commentator ኦች ማለት ነው እኔ ላይ ውቅጥ የምታደርጉኝ ሀይሚ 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 መሆኗን በምን አወቅሽ? ያው ከሁለታቸው ውጭ የሚነቋቆራለ እንዴ? ነቆራቸውን እያያችሁ መፍረድ አትችሉ? ሲጀመር ደግሞ እኔ ምን አባታችሁ ላርጋችሁ? ይልቁንስ ዝም ብለሽ እዛም ትክክል እዚህም ትክክል ብለሽ በየቦታ አፍሽን እየከፈሽ ከምታዳምጪ ዩቱብ ከፍተሽ ዩቱብሽን ስሪ። ሰው ቢዝነስ ነው የሚሰራው፣ አንቺም ቢዝነስሽን ስሪ። በየ comment ስር እየገባሽ አታለቅልቂ። አለቅላቂ ስታስጠሉ እናንተ ናችሁ እኮ አንድን ነገር ሀይ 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 ጎበዝ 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 አንቺ ጥሩ ሰው ጥሩ ስትባባሉ ነገሩ እየገነነ እየገነነ የሚሄደው። አሁን እናንተ ትናንትና እንደዛ ልክ እንደኔ ለሀይሚ አግዛችሁ የተንቢን ባትቆጧት ኖሮ ዛሬ ላይ ደግማ ሌላ ደግሞ post ባታደርግ ነበር፣ ሌላ ቅኔ ባትናገር ነበር። ማንም ሰው ደግሞ ማንም ልጅ ያለ አባት አይፈጠርም። ሁሉም ከአባት ከእናት ነው የተፈጠረው። ገባችሁ? አሁን እኮ እቺ የምታወራ ገመና አናቅ፣ ያቺ የምታወራ ገመና አናቅ። እኛም መሀል ላይ እኮ አቃጣሪ፣ አሽቃባጭ፣ አራጋቢ ሆነን ቀረን። የምር እኔ ቢዝነስ እየሰሩ ነው። እኔ ዛሬ ባየሁት ልክ ቢዝነስ እየሰሩ ነው ብዬ የተረዳሁት። እና ባለጌ አትሁኚ። እኛ አይዞሽ አይዞሽ ያልነን በቃላቶቹ በተነገረው በተናገረችው ቃላት ስለደበረኝ ነው እንጂ እኔ አንቺ ዱቄታም ምንም ምን አሁን ምላስሽን የዛሬ ምላስሽን ሳየው ምንም ምንሽም አሳዝን ምንም መሽን አያሳዝነኝም። ተረጋጊ፣ ተረጋጊ፣ ሰከን በይ፣ ቆጠብ በይ። እሺ ረጋ ያለ ወተት ቂቤ ይወጣዋል። እሷ የተናገረችበት ምክንያት ሊኖራት ይችላል፣ አላቅም። እቺ የምትናገርበት ምክንያት ሊኖር አላቅም። ሚዲያው ተንጫጫ ተንጫጫ፣ በጣም ተንጫጫ። ዛሬ ደግሞ ፋሲካ ዘለቀ ይዛ መጣች። ይህ ዘለቀ የሚባል ሰው እያላቀው እስከ ዛሬ ድረስ ደመቀ ነው ያለችው። ደመቀ ዘለቀ እውነት አላውቀውም እስካሁን ድረስ። አንቺ ደግሞ ወሬ የምታቀባብይ ሴትዮ ጤነኛ ነሽ እንዴ? እስከ ዛሬ ድረስ ዘለቀ በእነሱ ቤተሰብ ውስጥ እንዳለ ሳትነግሪኝ እንዴት ነው ዛሬ በፋሲካ የምሰማው? በነገራችን ላይ ፋሲካ እና የተንቢ ለመታረቅ ዳር ዳር እያሉ ነው። ስለዚህ በዚህ አጋጣሚ በዚህ ግርግር አስታርቋቸው ማለት ነው እና ታርቃችሁ እንደ በፊታችሁ ብትሰሩ ደስ ይለኛል። ያው ቅኔ የሚያስተማራችሁ እናንተ ናችሁ። እኔ ቅኔ አላቅ፣ ደንቆሮ እኮ ነኝ እውነት። እኔ ቅኔ አላቅ፣ አሽሙር አላቅ። በቃ ዝም ብዬ ግንፍል ብዬ ቦግ ብዬ መናገር ነው። ውስጤ ግን ምንም ነገር የለም እኮ፣ እናገራለሁ እናገራለሁ፣ ውስጤ ግን مافي ቂም حبيبتي በቃ እና የተሰማኝ ሰው የውሸት ይሰራል። እኔ ግን የምር ነው የማደርገው አንድ ነገር ከያዝኩ። ስለዚህ ሊታረቁ ዳርዳር እያሉ ነው። ዘለቀ የሚባል ሰውዬ አላቅም እስካሁን ድረስ። ዘለቀ ማን ነው? አብርሃም ነው ወይስ ሌላ ማን ነው? ቆይ ነገር አጣራለሁ። እቺ አሁን ወሬ የምታቀብለኛ ሴት ልጅ ማለት ነው ትክክል አይደለሽም። መረጃ ተሳስተሻል፣ መረጃ ተሳስተሻል። ስለ ሀይሚም የነገርሽኝ ስለ ሀይሚም የተናገርሽው መረጃ ስህተት ነው። ስለዚህ ሌላ ሰው ቀይሬ ደግሞ ሌላ ሰው መረጃ እንዲያቀብለኝ አደርጋለሁ ከአሁን በኋላ ማለት ነው። እሺ በቃ አሁን የተጣራ ከአሁን በኋላ የተጣራ ወሬ ነው ይዤላችሁ የምመጣው። እንዲህ እኔ በማያገባኝ ነገር ተቃጠልኩ እኮ ጎበዝ። በማያገባኝ ነገር ምን አገባኝ? እነሱ የሚሸቅሉት ዶላራቸው፣ እኔ የምቃጠለው የምሬን በቃ የሆነ እኔ በቃ ማለት የዋህ ስለሆንኩ ነው መሰለኝ። እኔ በቃ አላቅም፣ ቶሎ ነው በቃ የራሴ ይመስለኛል ብለው ማለት ነው። እና ሀይሚ ተቆጠቢ፣ ከንግግርሽ ተቆጠቢ። ምንም ቢሆን ታላቅሽ ናት። ገባሽ? ሲቀጥል እሷም ስህተት ሰርታለች። ስህተቷን ተናግሬያለሁ። የውሸት ካልሆነ በስተቀር የውሸት ከሆነ እውነት የምር ጸብ ከሆነ በዚህ ልክ ቤተሰብም ጸጥ የሚላቸው አይመስለኝም፣ አሸንፋችሁ ካልሆነ በስተቀር። ግን የውሸት ከሆነ ቢዝነስ እየሰራችሁ ነው። እኛንም ከተመልካቾች ጋር አታጣሉን፣ ከሌሎችም ደግሞ ከዩቱበሮች ጋር አታጣሉን። ድራማ ከሆነ ድራማ፣ ሽቀላ ከሆነ የምሸቅሉ ሽቀላ ነው የምንሸቅለው ብላችሁ በስነ ስርዓት ተናገሩ። እኔ እኮ ድራማችሁ እውነታችሁም ሊገባኝ አልቻለም ጎበዝ። ዴ በቃ ሰው ገንዘብ ገዝቶታል እኮ ገንዘብ ገዝቶታል። እኔ እንደዛ ሶስቱም ሴቶች ፍርጥርጥ ሳደርግ ትላንትና አንጀቴን በልተሽን አሳዝነሽኝ እንደዛ የሆንኩት ዛሬ ላይ ድጋሚ ወጥተሽ story ላይ ሌላ ነገር ትለጥፊያለሽ። ዴ አንደኛሽን ጥቅም የሌለበት ጋር ከምትለጥፊ ጥቅም ያለው ጋር ዩቲዩብ ላይ ለምን አሰሪም? እንደ ቆራርጠው እንዲሰሩልሽ ከፈለግሽ። ይህ ብልግና ነው። ይህ ትልቅ ብልግና ነው። የምር ምንድን ነው? አይዞሽ አይዞሽ ጎበዝ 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 ሲሉሽ ጭራሽ አበዛሽው። ቀስ በይ፣ ረጋ በይ፣ ረጋ በይ። የሰው አይን ውስጥ መግባት ጥሩ አይደለም። አንዳንድ ጊዜ ሰከን ማለት ነው በቃ። እኔ አላመንኩበትም። አሁን ግራ ገብቶኝ እኮ የተነጋገሩ ነው የመሰለኝ። የተነጋግረው ምናምን ድራማ በቃ ህዝቡ እንደዚህ ወከባ እናፍጥር ምናምን ነገር ብላችሁ ተነጋግራችሁ ከሆነ እውነት የምታገኙት ገንዘብ አይበርክትላችሁ፣ አይበርክትላችሁ። እኔ የምሬ ተሰምቶኝ ነው የተናገርኩት። ዛሬ ደግሞ ስትደግሞ አናደደችኝ። ስለዚህ ሀይሚ የምትባይ ሴትዮ ተረጋጊ፣ ተረጋጊ፣ ሰከን በይ፣ ሰከን ሰከን። በቃ አንዳንድ ጊዜ የተንቢ የምትናገረው ነገር ትቸኩላለች። በቃ የሆነ የተሰም ግንፍል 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 ብላ ስለምትናገር የምትናገረው ነገር አታውቅም። ገባሽ? አንቺ ግን ጠቅ እያደረግሽ ጠቅ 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 የምታደርጊው ነገር